ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ በጣም ተወዳጅነትን ያገኙ በቅርብ አዲስ የኢትዮጵያ ድራማ ነው፣ ዩአዳን ድራማ ማለት ነው። ትላንትና ክፍል 57 ተለቋል። ዛሬ ደግሞ ክፍል 58 ነው ማለት ነው። የትላንትናው መለስ ብለን ስናስብ ክፍል 57 እንግዲህ በጣም የእውነት ለመናገር አንጠልጣይ ድራማ ነው። እኔ በጉጉት ነው የምጠብቀው የአዳን ድራማን ማለት ነው። እንግዲህ ትላንትና ሊዲያ በተመሳሳይ ሌላ ሴራ እየሰራች ትገኛለች። ግን ደግሞ እናቷ የእውነት ለመናገር እኔ እያስመሰለች መስላኝ ነበር፣ ሂሩት እያስመሰለች ነበር የመሰለኝ። ምክንያቱም ላለመታሰር የሰራችውን ወንጀል እንዲረሳላት ሲባል ያበደች አስመስላ ድጋሚ ዮአዳንን ልትበቀላት ነበር የመሰለኝ። አይደለም፣ የእውነት አብዳለች ማለት ነው። ምክንያቱም የእውነት ባታብድ ኖሮ ጓደኛዋ እቤት እንድገባ አድርግኝ እርጅኝ እያለቻት ነበረ ሊዲያን። እንግዲህ የሳሚ እናት ወደ ቤት እንድትገባ ትፈልጋለች። በአሁኑ ሰዓት ላይ ጓደኛዋን ለማዳን ስለምትፈልግ መድኃኒቱን ከጠንቋው እንግዲህ በጥይት አስፈራርታ ተቀብለዋለች። እውነት ለመናገር ግን ጠንቋይ ምናምን ባይገባበት በጣም አሪፍ ነው። ምክንያቱም የሆነ እቃ እቃ ነገር አላ ድራማው ወደ ማስጠላት እንዳይገባ ይሄ ጠንቋይ ምናምን ጥንቁልና የሚባለውን ነገር ባታስገቡበት አሪፍ ነበረ። ነገር ግን ሊዲያ ደግሞ አሁንም በድጋሜ ሌላ አይነት ሴራ ሰርታለች ማለት ነው። ግን ስንቶቻችሁ ናችሁ የምታውቁት? ሳሚ ዩአዳንን እንዲተናኮላት ያደረገችው እኮ ሊዲያ እራሷ ነች። ታውቃላችሁ አይደለም? ምክንያቱም ሻይ ላፍላ ምግቡን ነው አብረን እንብላ አብረን ቁርስ እንብላ ብላት፣ አይ እኔ ወደ ውጭ ልወጣ ነው ካላችሁ እሺ ልብላ ብላ ሻይ ልታመጣ ወደ ኩሽና ሄዳ ነበረ። ነገር ግን በዛን ሰዓት የሆነ ነገር አድርጋበታለች፣ ሻው ላይ የሆነ ነገር አድርጋበታለች ዩአዳን። ምክንያቱም እሷ የእናቷ ብጤ መሰሪ ነች። ሊዲያ በነገራችን ላይ በጣም የምታናድደኝ ልጅ ናት ድራማው ላይ እና በቃ እንደ እናቷ ነች። እና አሁንም የሆነ ነገር እኔ እዚህ ጋር የእኔ ጥያቄ ፈጠረብኝ። ሊዲያ እስካሁን ድረስ ዩአዳን ለምንድን ነው የምጠላት? ማለት እናቷ እንኳን በሽተኛ ሆና እናቷን ወደ ማዳንነት ወደዛ ማተኮር ሲገባት፣ ነገር ግን አሁን ላይም በጣም ዩአዳንን ላይ ነው አይኗም፣ ዩአዳን እንደመበቀል የሆነ ነገር ለማድረግ ነው እያሰበች ያለችው። በጣም የሚገርመኝ ነገር እና ያው መጥፎ ሰው መጥፎ ነው። በቃ መቼም ጥሩ ነገር ብታደርጉለትም አስተዋይ ሰው ብትሆኑለትም እሱ መጥፎነቱ በፍጹም የማይለወጥ ነው። የእውነት እኔ ሊዲያ ያንን ነው ያስተማረችኝ እውነት ለመናገር ምክንያቱም ዩአዳን አሁን በቃ ደህና ሰው ሆናላቸዋለች፣ ብዙ ነገር አድርገዋታል። ነገር ግን አሁንም ዩአዳን ሊዲያን እንደ እህቷ ነው የምታያት፣ ታምናታለች፣ ሂሩትንም ተቀብላታለች። እንግዲህ ታማ ቢያን ሁሉ ነገር አድርጋት፣ ነገር ግን እሷ ዛሬ ላይ ልበቀል ማለት ትችል ነበረ፣ ቤቴ ማትገቢ ማለት ትችል ነበር። ግን ደግሞ አሁን ተቀብላት በጣም እያዘነችላት ነው አይደለም። ግን ሊዲያ አሁንም ቢሆን ዩአዳንም በጣም ነው የምጠላት። ሳሚን ትወደዋለች ይመስለኛል። ሳሚ እንግዲህ ዩአዳንን ሲተናኮላት ዩአዳን ምናልባት አስገድዶ ነው እንደዚህ ያደረገኝ ብላ ልትጠላው ትችላለች። ትወደዋለች የሆናላ የፍቅር አይነት አይን ነው የምታየው። ሲጀመር የሆነ ቀን እንኳን እንደውም ሊሳሳሙ ሲሉ ከዛም በኋላ ነው ሁለቱም ብንን ብለው የተዉት። ማለት ይዋደዳሉ፣ የሆነ ስሜት አላቸው ሁለቱም። ነገር ግን ሊዲያ በጣም ነው የምትናደደው። እኔ በጣም ነው የምትገርመኝ። እሷ ሸረኛ ነች በቃ ማለት ምንም አይነት ሰው ላይ የምትቀና አይነት ሰው ነች። እና ሊዲያ ይህን ሴራዋ ሊጋለጥ ይገባል። የእውነት ባለፈ ማህሌትን አሳስራታለች። አሁን ደግሞ ጭራሽ ሳሚ ሌላ ሰው ድንዝዝ እንዲል ያደረገችበት አደንዛዥ እጽ ነው ብሏል። እንግዲህ የማህሌት ወንድም ምክንያቱም እንደዚህ ድንዝዝ ያደረገው በደህናው አይደለም እያለ ነበር። በነገራችን ላይ እኔ እያየኋት ነበረ። በጣም ተንኮለኛ ነች። በቃ የሆነ ነገር ልታደርግ ስትል ተንኮለኛ ነች። አሁንም እናቷ ያደረገችውን እናቷ ያለቻትን ሁላ ያስታወሰች ነው። አሁን ላይ እናቷ እንደዚህ በመሆኗ በጣም ግራ ተጋብታለች። ማህሌት ራሱ ይገርማል። እንደዛ ማትሆነው አይነት ሴት ዛሬ ላይ ዊልቸር ላይ ተቀምጣ እንደዚህ ስትገፋ ማየት በጣም ይገርማል። የሰው ልጅ ግን ከንቱ ነው ብላለች። እውነት ለመናገር የሰው ልጅ ከንቱ ነው። ዛሬ ላይ አለኝ ማለት፣ ዛሬ ላይ ጤነኛ ነኝ ማለት፣ ጤነኛ ስለሆንኩ ብቻ የሰዎችን ታማሚዎችን ወይ ደግሞ ጤነኛ ያልሆኑትን ሰዎች ማንቋሸሽ እንዲሁም ደግሞ ሀብታም ነኝ ብሎ ድሃዎቹን ማንቋሸሽ በፍጹም ጥሩ አይደለም። ምክንያቱም ማንም ማንም ነገ ምን እንደሚሆን ነገ ምን እንደሚደርስ አያውቅምና ማለት ነው። ምክንያቱም ሀብታም ዝቅ ያለው ከፍ ይላል፣ ከፍ ያለው ራሱ ዝቅ የሚልበት አጋጣሚ ስላለ ማለት ነው። እንግዲህ ሂሩት መቼም እና እንዴትም እንደሆነ እንኳን እንደዚህ ይሆናለሁ ብላ ልታስብ ቀርቶ ጭራሽ ሀብቱ ንብረቱ የራሴ ነው የማደርገው፣ ዮአዳንን አስወግዳታለሁ እያለች ነበረ። የዮአዳንን እናት ራሱ ያስወገደቻት በዚህ ምክንያት ነው። ይህንን ሀብቱን ሁሉ ነገሩን እንዳትወስድባት ስትል ነው ያስወገደቻት። ግን ደግሞ እሷ ቀርቶ ልጇም እንኳን የምትበላው አይመስለኝም። ምክንያቱም ይሄ ነገር ሲጋለጥ አሁን ለምሳሌ ሼሻንትና ቦርሳ ውስጥ እንዳደረገች፣ አሁን ደግሞ ሳሚን አደንዛዥ እጽ እንዳደረገችበት ሲነቃ ትታሰራለች። የሊዲያ መጨረሻ እሱ ነው የናፈቀኝ። እኔ የሊዲያ መጨረሻ ማየት ነው የናፈቀኝ። እንግዲህ ሂሩት የእናቷ መጨረሻ ያን ሁሉ ግፍ ሰርታ ያን ሁሉ ነገሮችን አድርጋ አሁን ላይ አብዳ ጭራሽ ምንም እንደሆነች አታውቅም። መጣችብኝ፣ ክፉ ናት፣ እንደዛ በቃ ልክ እንደ ዮአዳን ነው የሆነችው። ዮአዳን ላይ ያንን ሴራ ስለሰራች ነው የዮአዳን ነገር እሷ ላይ የተጋባው። ገባችሁ? እና ማንኛችንም ሰዎች ቢሆን መጥፎ ነገር ባናስብ ለሰዎች፣ ዛሬ ላይ ከፍ ብለናል ብለን የሰውን ዝቅታ ባንመለከት፣ ነገ ላይ ምን እንደሚገጥማቸው አናውቅም። ከፍ ይላሉ አንድ ቀን፣ ከፍ ያሉትም ደግሞ ዝቅ ይላሉ። በቃ ከፍ ያሉትንም ማለት በአጠቃላይ ለሰዎች ምቀኞች ባንሆን ብዬ ነው የማስበው። ብዙ ነገሮችን ያስተምራል በነገራችን ላይ አዳን ድራማ። ለማንኛውም እንግዲህ ክፍል 58ን በጉጉት የምንጠብቀው ይሆናል እና እባካችሁ ለዛ ዩቲዩቦች ሀረግን ልቀቁልን። ሀረግንም በጉጉት እየጠበቅን ነው። ምክንያቱም ሀረግን በጣም ብዙ በብዙ በብዙ ሰዎች ተመልካች ተወዳጅነትን ያገኘ ነው። ነገር ግን ዮአዳንን ቶሎ ቶሎ ስትለቁ ሀረግን በፍጹም ቶሎ ቶሎ እየለቀቃችሁ አይደለም። ልቀቁልን፣ ሀረግንም ልቀቁልን። ምክንያቱም ድራማው እንዳይረሳ ወይ በ3 ቀን ወይ በ2 ቀን ቢሆን አሪፍ ነው። ምክንያቱም ሳምንት 2 ሳምንት ከቆየ በኋላ ከተለቀቀ ያን ድራማውን ደግሞ ተመልሰን ማየት ሊጠበቅብን ነው። ምክንያቱም ስለምንረሳው ማለት ነው። እና ሀረግንም ልቀቁልን። በጣም አሪፍ ነው። በነገራችን ላይ እነሱ እንደ ማንኛውም ፊልም ወይም እንደ ማንኛውም ድራማ አይደለም የሚለቁት። አሁን ኢትዮጵያ ድራማ፣ የኢትዮጵያ ፊልምም ሆነ ድራማ፣ ተከታታይ ድራማ፣ ፊልም ሳይሆን ተከታታይ ድራማ ሲለቀቅ በጣም እየቆየ ነው። ወይ በ8 ቀኑ፣ በሳምንት እንደዛ፣ ወይ በ15 ቀኑ ስለሆነ ብዙ ጊዜ እንረሳዋለን። እና የኢትዮጵያ ፊልም ራሱ ማየት፣ I mean የኢትዮጵያ ድራማ ራሱ ማየት ብዙዎቹ እኔ አቁሜ ነበር። አሁን ላይ የዋዳን እና ሀረግን ነው እንጂ ማየት የጀመርኩት አቁሜ ነበር። ምክንያቱም ቃና ፊልም በየቀኑ የሚለቀቅ ፊልም እያለ፣ የቃና ተከታታይ ድራማ፣ I mean እየተምታታብኝ ነው ድራማ እና ፊልሙ ማለት ነው። ድራማ በየቀኑ ስለሚለቀቅልን የኢትዮጵያ ድራማ ሳምንት እየጠበቅን ድራማውን ከረሳነው በኋላ ስለሚለቀቅ ብዙ ጊዜ አሁን አብዛኛውን ሰው የኢትዮጵያ ድራማ ብዙም የሚከታተል የለም። አሁን ላይ ግን ለዛ ቶሎ ቶሎ ስለምትለቁ ሀረግና ዮአዳንን በደንብ እየተመለከትን ነው እና አሁንም ልቀቁልን። እና ቤተሰብ ይህ ነበረ መልእክቴ። ሁላችሁም ሰላማችሁ ብዝት ይበል። እስከ ቪዲዮ ፍጻሜ ድረስ ስላዳመጣችን ከልብ ከልብ አመሰግናለሁ። ሰላም ለሀገራችን። Bye bye።